السلام عليكم ورحمة الله وبركاته። ውድና ተከበራችሁ የዘይባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ያለ ሰላምታ ይላችሁ እያልኩኝ ዛሬ አንድ ያሳሰበኝ ነገር ወይም ደግሞ ሰምቼ ማለፍ የሌለብኝ ነገር ለመናገር ነው የመጣሁት ማለት ነው። እሱ ምንድን ነው? እና አሊ በለቀቁት ቪዲዮ ማለት ነው ብዙዎቻችሁ comment ስር ገብቼ ሳይ ብዙዎቻችሁ በቃ አሽቃብጣችኋል፣ ብዙዎቻችሁ ተናግራችኋል። የሰው ልጅ ሆኖ ስህተት ማይሰራል እንዴ? እኛ ፍጹም ነን እንዴ? ይህን ያህል ወጥተን ቪዲዮ እስከ መስራት ድረስ የደረሳችሁ ልጆች አላችሁ። ብዙዎቻችሁ ገብታችሁ ቪዲዮ ሰርታችኋል። ይሄ ነገር ምንድን ነው ምንድን ነው የሚባለው? እውነቴን ነው የምላችሁ። አንዳንድ ጊዜ ሰው እኛ የሰው ልጅ አይደለንም ወይ? የሰው ልጅ አይሳሳትም ወይ? ተሳስታ አንድ ቀን ከተሳሳተ ሰው እሺ፣ አንድ ሰው አንድ comment ተጽፎ ተመሳሳይ comment በሙሉ ተመሳሳይ comment ይጻፋል። አንዳንድ ጊዜ ስንኮምት ወይ ደግሞ ኮማቾች ብዙ ጊዜ ያው ይሄ በእኛ ሀገር ወይም ደግሞ በእኛ ሀገር ኮማቾች የተለመደ ነገር ነው። Comment ስር እየገባችሁ የምትሳደቡ ለነገሩ አይፈረድም እኮ ምንም ነገር የሌለበት ቪዲዮ ምንም ነገር ምንም ነገር ምንም የማይወጣለት ቪዲዮ ላይ ገብታችሁ ያልሆነ ስድብ ትሳደባላችሁ። በቃ የመሳደብ ሱስ አመል። እስቲ ስድብን ሀላል ነው ያደረገው ማን ነው? ሀላል ያደረገላችሁ እናንተ ማን ነው ስድብ? እናንተ ስትሳደቡ እዛ ጋር ስትናገሩ፣ አሁን እናንተ የሰዓዲ የምትንቁ ሰዎች ናችሁ፣ ተሳዳቢዎች ማለት ነው። ከነዛ መካከል ቆንጆ ቆንጆ comment አለ፣ የሰው ልጅም ይሳሳታል ብሎ የተናገረ ሰው አለ። እኛስ ነገ ምን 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 ጥፋት ልንሰራ ነው? እኛ ሆነን እኛ ሰው ልጅ ነን፣ የተለያየ ጥፋቶች ልናጠፋ አንችልም ወይ? ለምንድን ነው አንድ ነገር በተነሳ ቁጥር ለምንድን ነው እሳት የምንጭረው? አንድ ነገር በተነሳ ቁጥር ለምን ለማረጋጋት አንሞክርም? ቢያንስ comment ላይ እንደዚህ ቢጻፍ ግን ወጥታችሁ ቪዲዮ የምትሰሩት ማለት ነው። ቪዲዮ በምትሰሩት ለምንድን ነው? ወይም ደግሞ ቪዲዮ ሲሰሩ ጥሩ ነገር፣ ህዝቡን የሚያረጋጋ ነገር፣ ሰውን የሚያረጋጋ ነገር፣ እሷ በተናገረችው ነገር ህዝብ ይሆናላ ብዙ ሰው ቢከፋ ወይም ደግሞ በውስጥ ንገሯት፣ እንደዚህ እንደዚህ ማድረግ የለብሽም ይሄ ነገር እንዳያደግ ብላችሁ በውስጥ ነው መናገር ያለባችሁ። እሷ እርጉዝ ናት። ያን ነገር ተጽዕኖ አድርጎባት እንደዛ ነገር ብታረግ ብትሳሳት፣ እኛ ደግሞ ተጨምረን መሀል ላይ ማጋጋል፣ ቪዲዮ መስራት፣ ወጥተን መናገር ያለቀሳችሁም አላችሁ። ለምን እንደዚህ መሆን የለበትም። እሷ አዎ ትክክል ናችሁ እናንተ ማለት ነው። ተሳስታለች። የእሱን ቤተሰብ እዛ ቤት ማስገባት አልነበረባትም። ምንጣፉን ቢበላሽ ምንም አይደለም፣ ነገ ውሃ የሚወስደው ነገር ነው። እሷ ጥሩ ነገር ተናገረች ማለት አይደለም፣ ግን በእሷ የተነሳ ነገር ነገ ደግሞ ሌላ ሰው እንደዚህ የሆነ ጥፋት ሊያጠፋ ይችላል እና ያን ነገር ማረጋጋት ወይም ደግሞ እሷን በውስጥ መንገድ ነው እንጂ ወጥታችሁ የባሰ እያለቀሳችሁ የባሰ ኧረ ተው ግን ተው። ይህስ ትንሽ ነገር ነው። እሺ ሌላ ነገር ትልቅ የሀገር ጉዳይ ሲነሳ እኮ በቃ ይኸው የሀገር ነገር ራሱ ቢነሳ የሆነ ነገር ቢፈጠር እኮ እንደዚህ እየተባለ ነው ሰው የሚያልቀው። ከዚህ ከትንሽ ነገር ተነስተን የሀገርም ጉዳይ ቢሆን የሆነ ነገርም ቢሆን አሁን ይሄ ሰውና ሰው አያባላም፣ ትዳር አያፋታም። አሁን እናንተ እንደ እነሱ ትዳር ጠንካራ ትዳር ነው። እናንተ ስላላችሁ የሚፈርስ ትዳር አይደለም። ግን ሌላ የሆነ ነገር አይጭርበትም ይሄ ነገር እውነት በቃ በዛን ሰዓት ላይ ያንን ነገር ላያስተውለው ይችላል፣ እንደዛ ማለቷ ወይም መናገሯ ማለት ነው። ግን እናንተ እንደዛ ስታደርጉ ግን ሌላ ነገር ያስመስላል። ስለዚህ እባካችሁ ሰውና ሰው ማጣላት፣ ያልተፈጠረ ነገር ተፈጠረ ብሎ ማውራት ወይ ደግሞ በሆነ ነገር ላይ ተመርኩዘን ነገሮችን ማባባስ ለትልቅ ነገር ሰው እስከ መገደል ድረስ ሰው እስከ መሞት ድረስ ያደርሳል። ስለዚህ ከእንደዚህ አይነት ነገሮች መቆጠብ አለብን ባይነኝ እኔ ማለት ነው። ሰውን ከሰው የባሰ ማጋጨት ሳይሆን ሰው ከሰው የማስታረቅ ልምዳችን ይኑረን። እስቲ ያንን ነገር ያለ ሚስት እንደዛ አርጋ ነበር ሰአዲ፣ እኛ ወጥተን አንዳንዴ እንኳን የሆነ ለየት ያለ ነገር መስራት አለብን ለሰው ማለት ነው። እና ያንን ነገር ተረጋጉ፣ ይሄ ነገር ሳታቅ ነው ይሄ ያደረገችው፣ ይሄ ነገር ይስተካከላል፣ በውስጥ እንነግራታለን ብላችሁ ሰውን ማረጋጋት ሲገባችሁ እናንተ ጭራሽ ወጥታችሁ ሚዲያ ላይ ማልቀስ ምን ይባላል? ይሄ አሁን እናንተ እሷን ስለወደዳችሁ ነው ወይስ አሊን ስለወደዳችሁ ነው ወይስ የአሊ ቤተሰቦችን ስለወደዳችሁ ነው? አሁን እናንተ እሷ አንዴ ይህ ነገር ተናግረዋለች። ይህ ነገር የአሊ ቤተሰቦች የሚያዩት ከሆነ ወይ ደግሞ ብቻ ብዙ ነገር አለ፣ ወንድሞቹ የሚያዩት ከሆነ ይሄ ነገር የእሷ ትዳር አይፈርስም። ታዲያ የሰው ትዳር ማፍረስ ይሄ የትኛው ሃይማኖት ነው የሚፈቅደው? ወይስ የትኛው ባህል ነው የሚፈቅደው እንደዚህ አይነት ነገር? እባካችሁ ከእንደዚህ አይነት ነገር ተቆጥበን፣ ሰዎች ሁሌም ይፈጠራሉ እንደዚህ አይነት ነገር ዩቲዩብ መንደር ላይ ወይ ደግሞ የሆነ ሚዲያ ላይ የወጣ ሰው ላይ በተለያየ ነገር ሊገጥም ይችላል እና የዛን ሰዓት ነገ ስኔ የሚዲያ ሰው ሆኜ ነገ እኔ ላይ የሆነ ነገር ቢፈጠርስ፣ እኔ ስህተት ብሰራስ፣ ሳላቀው የአፍ ወለምታ የሚባል ነገር አለ። የሆነ ነገር ሳላቅ ስህተት ነገር ልናገር እችላለሁ። እና ምንድን ነው እኔ አማራጭ ምንድን ነው? ሄጄ ህዝቡ ጋር እንዴ ይቅርታ መጠይቀው አይደለም እንዴ? ነገስ እኛ ይሄ ስህተት ሰርተን ማለት ነው ሰው እኛ ላይ ቢያጋግል ወይ ደግሞ ሰው እኛ ላይ መጥፎ ነገር ቢሰራ ትንሽ እኛ አይሰማንም? ይሄ ለራሳችን ስንል ራሱ ለህሊናችን ስንል የሰውን ትዳር አናፍርስ፣ የሰውን ህይወት አንበጥብጥ። ለዩቲዩብ ገንዘብ ብለን ለዩቲዩብ ብር ዩቲዩብ መስራት እኮ ምንም አይደለም፣ ግን ሁሌ መጥፎ ነገር በመስራት የሰዎችን የሆነ ነገር በተፈጠረ ቁጥር የሆነ ነገር ይዘን መውጣት ሳይሆን የሆነ ነገር ሰው ስህተት ሲሰራ ጥሩ ነገር ነው ይዘን መምጣት ያለብን። ምክራዊ ነገሮች ነው ይዘን መምጣት ያለብን። ስለዚህ ሁላችንም ከእንደዚህ አይነት፣ እኔ የከሌ ከሌ አልልም፣ እንደዚህ የሰራችሁ ልጆች አላችሁ እና ከእንደዚህ አይነት ነገር ተቆጠቡ ባይነኝ ማለት ነው። ሰዎችን እናስታርቅ ባይነኝ ማለት ነው። እና እኔ አሁንም ቢሆን ሰአዲ ያለችው ነገር ትክክል ነው ማለት አይደለም። መጀመሪያ ግን አንድ ወንድ ልጅ የእኛ ቤተሰብ እንዲያከብርልን የራሱ ቤተሰቦችን ማክበር አለብን። ግን እሷ ያ ነገር ሁል ጊዜ እንደዛ ነች ማለት አይደለም። የዛን ሰዓት ተሳስታ ወይ ደግሞ ያው ድካምም አለ ታውቁታላችሁ ሴቶችዬ፣ እንደዛ አርግዛለች፣ እንደዛ ተዳክማለች፣ ወይ ሰው ላይኖራት ይችላል የሚያጥብላት ሰው፣ ክፉ ውስጧ ላይ ክፋት ላይኖር ይችላል። ስለዚህ ይህ ነገር እኛ በክፋት ማየት የለብንም ማለት ነው። ሁል ጊዜ ነገሮችን በበጎ ማየት የተሻለ ይመስለኛል። እናንተስ ምን ይመስላችኋል? እስቲ comment ላይ አስቀምጡልኝ ማለት ነው። እና እኔ በእሷም አልፈረድኩም፣ አይፈረድባትም ማለቴ በቃ በስህተት የሆነ ነገር ሊሆን ይችላል። እስከ ዛሬ ድረስ ያኔ እኔ እንጃ መጥፎ ነገር ስታወራ መጥፎ ነገር ስትሰራ አይቼ አላቅም። ጥሩ ጥሩ ነገር ነው የሚያቀርቡት ማለት ነው። እና ይሄ ሁሉ ነገር እስከ ዛሬ ይሄ ሁሉ አመት ሲሰሩ መጥፎ ነገር አላቀረቡ። አንድ ቀን ስለተሳሳቱ፣ አንድ ቀን ደግሞ ሰአዲ በድካም የተነሳ የሆነ ነገር ስለተናገረች እኛ ያንን ነገር መሰረት በማድረግ እነሱን መውቀስ አለብን ባይ አይደለሁም ማለት ነው። እኔ የተሳሳተ አመለካከት እንደሆነ በቃ ሙሉ በሙሉ ነው ላረጋግጥላችሁ የምፈልገው ማለት ነው። እውነቴን ነው የምላችሁ። ይሄ ሚዲያ ላይ ወጥቶ የሚያስለቅስ ነገር አይደለም። ሚዲያ ላይ ወጥተሽ ከምታለቅሺ ያለቀስሽ ልጅ ማለት ነው በውስጥ ገብተሽ ብታወሪያቸው ከእነሱ ጋር ቀረቤታ ካለሽ ወይ ደግሞ የምታገኛቸው ከሆነ በውስጥ ብታወሪ ወይ ደግሞ ሚዲያ ላይ ወጥተሽ ደግሞ እንዲህ ጥሩ ነገር የሆነ መልእክት አዘል ነገር ብታስተላልፊ አዎ ባይነኝ ማለት ነው። ለማንኛውም እንደ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። ለዚህም ደግሞ ቪዲዮ ማለት ነው comment ላይ አስቀምጡልኝ እናንተስ ምን እንደተሰማችሁ ማለት ነው። ብዙዎቻችሁ comment ላይ ጥሩ ጥሩ comment የምትጽፉ አላችሁ። ሰውን ጥሩ እንትን የሚጭርበት ነገር የምታስቀምጡ አላችሁ። በተቃራኒው ደግሞ ያው ይሄ እኮ የተለመደ ነገር ነው ሚዲያ ላይ በተለይ ማለት ነው። በአሁን ሰዓት በተለይ በእኛ ሀገር YouTuber ይሁን አላውቅም ብቻ ስድብ ያልሆኑ ነገር መነቋቆር ምናምን ነገር የበዛበት ነው። እንግዲህ ሀገራችን ሰላም ያደርግልን፣ ሕዝቧንም አላህ ይጠብቅልን፣ እኛም አላህ ሰላም ያደርገን። መጥፎ ከመናገር መጥፎ ነገር ከማስተላለፍ በአላህ ስም እንጠበቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።